ሰላም ሰላም፣ ጤና ስጥልኝ። እንዴት ናችሁ? ውድ የስፖርት ቤተሰቦች፣ መንሱር አብዱልቀኒ ነኝ። ባላችሁበት ሁሉ ሰላም ለእናንተ ይሁን። ማንቸስተር ዩናይትድ በእንግሊዝ ፕሪምየር ሊግ ሰንጠረዥ 13ኛ ደረጃ ላይ ይገኛል። አሰልጣኝ ሩበን አሞሪም ደግሞ ከስፖርቲንግ ሊዝበን comfort zone ኣቸው ወደ ዩናይትድ ከመጡ ጀምሮ እሳትን ማጥፋት፣ ስብራትን መጠገንና ቀዳዳዎችን መድፈን ላይ አተኩረዋል። ሆኖም በስብስብ ውስጥ ለእርሳቸው 3-4-3 የማይመቹ ወይም ባህሪያቸው ያስቀመጡትን ስታንዳርድ የማያሟሉ ተጫዋቾች አሏቸው። የሚነቀለውን ነቅለው የሚተከለውን ተክለው የኦልትራፎርድ ደጋፊዎች የሚመኙትን ቡድን ለመገንባት January የመጀመሪያ ጉዞ ፌርማታቸው ሊሆን ይችላል። ተከታዩ አጭር ዘገባ ፖርቱጋላዊ አሰልጣኝ ለመሰላቸው ጨከን ያለ ውሳኔ ማስተላለፍ ድክመት ባይኖርባቸውም የክለቡ የፋይናንስ ጉድለት ግን ከቡድን ግንባታ እቅዳቸው ሊያስተጓጉላቸው እንደሚችል ይጠቁማል። ቻነሉን subscribe፣ like፣ share እያደረጋችሁ አብራችሁን ቆዩ። ይህ ፕሮግራም በአቢሲኒያ ባንክ፣ በስፖርት አልባሳት አምራቹና አቅራቢው ዋናው እንዲሁም በተክለ ሃይማኖት ጠቅላላ ሆስፒታል እገዛ ቀርቧል። ሶስቱንም አጋሮቻችንን አመሰግናለሁ። አሁን ባለው ማንቸስተር ዩናይትድ ስብስብ ውስጥ አይነኬ የሚባሉ ተጫዋቾች አሉ። እነዚህ ተጫዋቾች ከሩበን አሞሪም ጋር አብረው የሚዘልቁ፣ በክለቡ ከፍተኛ ባለስልጣናት ደግሞ እምነት የተጣለባቸው፣ ቴንሃግ ከተሰናበቱ በኋላ በጥሩ ብቃት ላይ መገኘታቸውን ያሳዩ ያረጋገጡ ናቸው። ከእነዚህ መካከል ሌኒ ዮሮ እና አማድ ዲያሎ ይጠቀሳሉ። ይህ special status ያላቸው የተለየ ቦታ የሚቸራቸው ተጫዋቾች ናቸው። ዮሮ 52 ሚሊዮን ፓውንድ ወጥቶበት በክረምቱ ወደ ኦልትራፎርድ ከመጣ ወዲህ በቁርጭምጭሚት ጉዳት እስከ December ድረስ መጫወት ሳይችል ቀርቶ በኋላ መሰለፍ ጀምሯል። አማድ ደግሞ outstanding performance በአሞሪም ይበልጥ ተመችቶትም የምንመለከተው አስደናቂ ተጫዋች ነው። ከዚያ ውጪ አስፈላጊ መሆኑ ከታመነበት ግን የማይነካ ተጫዋች በዩናይትድ ስብስብ ውስጥ ያለ አይመስልም። ኮቢ ሜይኑና አሌሃንድሮ ጋርናቾ እንኳን safe አይደሉም። በቴንሃግ ስር untouchable ወይ የማይነኩ የነበሩት ሜይኑና ጋርናቾ አሁን በክለቡ የፋይናንስ ጉድለት ምክንያት ለሽያጭ ቀርበዋል የሚለው ዜና ሰሞኑን በሰፊው በእንግሊዝ መገናኛ ብዙሃን ሲዘገብ ቆይቷል። በአጭር ጊዜ ውስጥ ሊሸጡ በሚችሉ የተጫዋቾች ስብስብ ውስጥ በዛ group ውስጥ ተካተዋል። ኑሰይር መዝራዊ አይነት ተጫዋች ደግሞ እንደው እሱን ለመሸጥ ምክንያት የለምና ይቀጥላል ብሎ መናገር ይቻላል። እንደው ሌሎችን እንኳን እሳቱ ቢነካ እርሱ የሚያቃጥለው የሚለበለበው አይመስልም፣ እንደ ዮሮና እንደ አማድ ሁሉ። ዲዮጎ ዳሎን ብንወስድ ደግሞ በግራ በኩል የሚጫወት ግን ከሊቨርፑል ጋር በነበረው ጨዋታ አድናቆት ያገኝ እንጂ ከዛ በፊት በግራ wing back ነት ተጫውቶ ብዙም ያላመረቃ፣ በአሞሪም ስር ከኤሪክ ቴንሃግ ዘመን ወዲህ ተዳክሞ የታየ ተጫዋች ነው። ሪያል ማድሪድ ይፈልገዋል የሚሉ ዘገባዎች በስፔን መገናኛ ብዙሃን በሰፊው ሲዘገቡ ቆይተዋል። ይሁንና ሪያል ማድሪድ ደግሞ ከትሬንት አሌክሳንደር አርኖልድን ከሊቨርፑል በነፃ ለማግኘት እየተሯሯጠ ስለሚገኝ ከቻለም በ January በዝቅተኛ ክፍያ ዳሎ በሪያል ማድሪድ ራዳር ውስጥ ይገኝ እንጂ ተፈላጊነቱ በሁለተኛ ደረጃ ነው ተብሎ ነው የሚታመነው። ግን ከፓሪስ ሳን ዠርመን ኑኖ ሜንዴዝን ማግኘት ከቻለ ማንቸስተር ዩናይትድ ዳሎ ወደ ቀኝ wing back ነቱ መመለሱ አይቀርም። ሜንዴዝ በአሞሪም ስር የተጫወተ ለዚህ ለግራ wing back ነት ተፈላጊ ተመራጭ ተጫዋች ነው። አሰልጣኙም ሜንዴዝ እንዲመጣላቸው እጅጉን ይመኛሉ ይላሉ የእንግሊዝ ጋዜጦች። እንደ ማኑኤል ኡጋርቴ ሁሉ አሰልጣኙን ያውቃቸዋል። ከዚህ በፊት አብረው ሰርተዋልና እንደው የእሳቸውን ፍላጎት የሚረዳ፣ እሳቸውም ስለ እሱ ችሎታ በደንብ የሚያውቁ ስለሆኑ ከፓሪስ ሳን ዠርማን የተጫዋች እንዲመጣላቸው ይፈልጋሉ። አሞሪም ከመጣ ዳሎ ቀኙን ይይዛል፣ እሱ ግራውን ይይዛል ማለት ነው። እና በዩናይትድ ስብስብ ውስጥ ያበቃላቸው የሚባሉ ተጫዋቾች አሉ፣ እንደ አንቶኒ፣ እንደ ካሴሚሮ ያሉ። እነዚህ ተጫዋቾች በዩናይትድ ከዚህ በኋላ ብዙም አይፈለጉም። ካሴሚሮ 350 ሺህ ፓውንድ ደሞዝ የሚከፈለው ነው በየሳምንቱ፣ የስብስቡ ከፍተኛው ተከፋይ ነው። እድሜው ገፍቷል። ኡጋርቴ ደግሞ ያሳየው ትልቅነት በዩናይትድ ውስጥ ለቀጣዩ ጠንካራ ቡድን ግንባታ የመሃል ሜዳ መሰረት ይሆናል ተብሎ ሙሉ ለሙሉ እምነት ስለተጣለበት ካሴሚሮን ወደ ሌሎች ክለቦች መሸኘት ለማንቸስተር ዩናይትድ የደሞዝ ወጪ ቅነሳ በጣም አስፈላጊ ነው። ለዚህ ነው የሳውዲ አረቢያው አልናስር የክሪስቲያኖ ሮናልዶ ክለብ ለብራዚላዊ ዝውውር እየሰራ ይገኛል እየተባለ ነው። ልክ እንደዚሁ ሌላው ብራዚላዊ አንቶኒም በማንቸስተር ዩናይትድ ውስጥ ከዚህ በኋላ ብዙም እምነት የሚጣልበት ተጫዋች አይደለም። ይልቅስ አንቶኒ የሚታወሰው በ85 ሚሊዮን ፓውንድ ተገዝቶ አክስሮ flop ነው ተብሎ ዩናይትድን የለቀቀ ተጫዋች በሚል ይሆናል። በ January ም ይሁን በመጪው ክረምት ኦልትራፎርድን በለቀቀበት ጊዜ በዚህ ነው የሚታወሰው።
አዎ፣ በ January እንግዲህ ማርከስ ረሽፎርድም ዕጣ ፈንታው ይለያል ተብሎ ይጠበቃል። የ27 ዓመቱ የአካዳሚ ውጤት በቦሩሲያ ዶርትሙንድ፣ በዩቬንቱስ እና በኤሲ ሚላን ሰሞኑን እየተፈለገ እንደሆነ የብሪቲሽ ኳሊቲ ጋዜጦች ሳይቀሩ ዘግበዋል። ከዩናይትድ ውጪ ለአዲስ challenge ዝግጁ ነኝ ብሎ ቃለ ምልልስ ከሰጠ ወዲህ አሞሪም እንዳኮረፉት ነው። ከዛ በፊትም በእርሱ ቅሬታ ነበራቸው። ከዛ በኋላ ደግሞ ነገር ብሶባቸዋል። አሁን ማንቸስተር ዩናይትድ ረሽፎርድን እንዴት ነው የምገላገለው የሚለው ተጫዋች ነው እንጂ ከዚህ በኋላ ያገለግለኛል ብሎ እምነት የሚጥልበት አይደለም። ክለቦችም አሰፍስፈዋል። ቀደም ሲል የጠቀስኳቸው ቦሩሲያ ዶርትሙንድ አጥቂ መስመሩን ለማጠናከር ይፈልጋል። ማክሰኞ ዕለት ዘ አትሌቲክ እንደዘገበው ከሆነ ዩናይትድ እና ቦሩሲያ ዶርትሙንድ አብሮ የመስራት ታሪክ ስላላቸው የዶርትሙንዶች ሙከራ አድርገዋል። ከ12 ወራት በፊት ጄደን ሳንቾን እንደዚሁ በውሰት መልሰው ተቀብለውት፣ የሸጡለትን ተጫዋች መልሰው ተቀብለውት እንደገና እንዲያንሰራራ፣ ቀና እንዲል፣ የጨዋታ እድልም እንዲያገኝ እንዳደረጉት ይታወሳልና በቦሩሲያ ዶርትሙንድና በማንቸስተር ዩናይትድ መካከል ያለው የስራ ግንኙነት መልካም ነው። ዩቬንቱስም እንዲሁ ከጣሊያን ፈላጊዎቹ አንዱ እንደሆነ ተዘግቧል። ኤሲ ሚላን ደግሞ ሰሞኑን በሪያድ በተዘጋጀው የኮፓ ኢታሊያ፣ ሱፐር ኮፓ ኢታሊያ፣ የጣሊያን ሱፐር ካፕ ላይ ኤሲ ሚላን ኢንተር ሚላንን 2-0 እየተመራ ቆይቶ 3-2 አሸንፎ ገና የክለቡ ከፍተኛ አመራሮች ወደ ሚላን መመለሳቸው ነው። ማክሰኞ ዕለት የረሽፎርድ ወንድምና ወኪሉ ድዌይን ዌይነርድ ወደ ሚላን መብረሩን ዘ ታይምስ፣ ቴሌግራፍ፣ ሌሎችም መገናኛ ብዙሃን ዘግበዋል። ለሌላ አይደለም፣ ሊደራደር ነው። ሚላንና ረሽፎርድ የሚገናኙባቸው የሚስማሙባቸው መንገዶች ካሉ ለማንቸስተር ዩናይትድ በማሳወቅ ዩናይትዶች ደግሞ ይህን ተጫዋች፣ ያው ሁሉም የሚጠብቀው በውሰት ነው ወደ ሳንሲሮ ይሄዳል ተብሎ የሚጠበቀው። ምክንያቱም 325 ሺህ ፓውንድ ሳምንታዊ ደሞዝ አለው ረሽፎርድ። ይሄ ኮንትራት እስከ 2028 ድረስ ያቆየዋል። በቻምፒየንስ ሊግ season ሙሉን ደሞዙን ነው የሚያገኘው። ይህ ማለት ኮንትራቱ ደለብ ያለ ስለሆነ ሚላኖች ይህን ያህል ገንዘብ መክፈል አይችሉም። ኮንትራቱም እንዲፈርስ አይፈልግማ ተጫዋቹ። ባይሆን ወደ ሌላ ክለብ ሄዶ ይህንኑ ጥቅም ማግኘት ይፈልጋል። ይህ ማለት እንግዲህ ሚላኖች ሊያገኙት የሚችሉት በውሰት ነው ማለት ነው። ከፊል ደሞዙን አሁንም ማንቸስተር ዩናይትድ የመክፈል ግዴታ ይኖርበታል። ዩናይትድ 325 ሺኑን በየሳምንቱ ከሚከፍል ከፊሉን ሚላን ተጋርቶለት ከፊሉን እየከፈለ ግን ረሽፎርድን ከዛ ስብስብ ውጭ አድርጎት ቢያርቀው የተሻለ ነው። ስለዚህ የሚላን ፍላጎት ውሰት እንደሆነ ግልጽ ነው። ምናልባት በውሰት ውሉ ላይ በክረምቱ፣ በመጪው ክረምት ትልቁ መስኮት ሲከፈት ለዝውውር ቅድመ ሁኔታዎችን አስከትሎ የሆነ ስምምነት ሊኖር ይችላል። ኤሲ ሚላን ሱፐር ካፑን ያሸነፈው 2-0 እየተመራ ነው። ቀደም ሲል እንደነገርኳችሁ እና 3-2 ሲያሸንፍ ሶስተኛውን የማሸነፊያ ጎል ያስቆጠረው ታሚ አብርሃም ነበረ። 93ኛው ደቂቃ ላይ assist ያደረገለት ደግሞ ራፋኤል ሊያኦ ነው። ከጉዳት ተመልሶ አሁን ወደ ብቃቱ እየተመለሰ እንደሆነ ማሳያ የሆነለትን የመጨረሻ ጎል ነው assist ያደረገው። ራፋኤል ሊያኦ በሚጫወትበት የግራ ክንፍ ነው ረሽፎርድ የሚጫወተው። ሚላን በዛ ቦታ የተጫዋቾች እጥረት የሉበትም፣ ግን ድርድሩን ፈልጎታል። ኤሲ ሚላን ባለስልጣናት ከረሽፎርድ ወኪል ጋርም እየተነጋገሩ እንደሆነ ተዘግቧል። ረሽፎርድ ወደ ሳውዲ አረቢያ ቢሄድ የበለጠ ደሞዝ ያገኛል። ማንቸስተር ዩናይትድም እፎይ የሚልበትን የሽያጭ ገንዘብ ሁሉ ሊያገኝ ይችላል። ይሁንና ተጫዋቹ በአምስቱ ትልልቅ የአውሮፓ ሊጎች ውስጥ መቆየት፣ በ2026 የዓለም ዋንጫ ወደ ቶማስ ቱኸሉ የእንግሊዝ ብሔራዊ ቡድን ለመመለስ ምኞት ስላለው ሌላውን ጥያቄ መቀበል አልፈለገም እንጂ የሳውዲ ክለቦች እኮ በሳምንት 650 ሺህ ፓውንድ ደሞዝ የሚያስገኝለትን ኮንትራት ሊሰጡት በሶስት የተለያዩ አጋጣሚዎች ጥያቄ አቅርበውለታል። ማርከስ አልተቀበለውም እንጂ። ሌላው በማንቸስተር ዩናይትድ ፊት መስመር ላይ ደግሞ አላስፈላጊ ነው ተብሎ የሚታሰበው ዮሹዋ ዚርክዚ ነው። የዚህ ልጅ ቆይታ አያስተማምንም። በመጀመሪያው season በጥቂት ወራት struggle አድርጓል፣ ተቸግሯል። በማንቸስተር ዩናይትድ ከቦሎኛ ጋር ታሪካዊ ውጤት አስመዝግበው በጣሊያን ሴሪያ ላይ እዛ ባሳየው ብቃት ነው እንግዲህ የኤሪክ ቴንሃግ ዩናይትድ በወቅቱ ወደ ኦልትራፎርድ እንዲመጣ ያደረገው። ይሁንና ማንቸስተር ዩናይትድና ኒውካስል ዩናይትድ ሲጫወቱ በዛ ዩናይትድ ብዙ በታማበት ግጥሚያ ላይ 30 ደቂቃ ገደማ ተቀይሮ የመውጣቱ ነገር ልብ ሰባሪ ነው የሆነበት። በቴንሃግ ስር በመጀመሪያው የፉልሃም ጨዋታ ጎል ቢቀናውም ከዚያ ቆይታው እምብዛም የተሳካ አልነበረም እና ዘርክዚ ቢሄድ የዩናይትድ ደጋፊዎች የሚቆጩበት አይመስልም። ላጋዜጣ ዴሎ ስፖርት የተባለው ዕለታዊ የጣሊያን ጋዜጣ እንደዘገበው ከሆነ ዩቬንቱስ ከዚህ ደች አጥቂ ጋር ስምምነት ላይ ሳይደርስ አልቀረም ለዚሁ January ወደ ቱሪን እንዲሄድ። እርሱም ቢሆን ግን በመጀመሪያ በውሰት ነው የሚሄደው የሚሉ መረጃዎች ነው ጋዜጣ ዴሎ ስፖርት ያጋራው። ሩበን አሞሪም ዝርክዚ የማንቸስተር ዩናይትድ ተጫዋች ሆኖ ከዚህ ወር በኋላ ስለመዝለቁ እርግጠኛ እንዳልሆኑ ሲናገሩ ተሰምቷል። ማስተማመኛ ዋስትና መስጠት አልፈለጉም። መስኮቱ ተከፍቷል፣ ምን ሊፈጠር እንደሚችል አብረን እናያለን ያሉት አሞሪም፣ ይህ ማለት ለዝርክዚ የመውጫ በሩ ክፍት ነው፣ የሚሆነውን እንመለከታለን የሚል አንድምታ ያለው አስተያየት ነው። እንግዲህ ዩቬ የሚሰለጥነው በቀድሞ የቦሎኛው አሰልጣኝ ቲያጎ ሞታ ነው። ሞታም በቦሎኛ አብረው በጥሩ ስኬት የቆዩትን ዝርክዚን አምጥቶ በዩቬንቱስ ፊት መስመር ላይ ሊያጫውተው ፍላጎት አለው እና ትራንስፈር ማርክት እንደሚለው ከሆነ የዚህ ተጫዋች የዝውውር ተመን 42 ሚሊዮን ዩሮ ነው። ማንቸስተር ዩናይትድ ሸጦ 42 ሚሊዮን ካገኘ እሰየው የሚያሰኝ ነው። ይሁንና በዩቬንቱስ በዚህ አሁን ባለው በ January ወር ላይ ለዚህ ተጫዋች ቀጥተኛ የዝውውር ክፍያ ይከፈላል ተብሎ አይጠበቅም። ቀዳሚው ውሰት ይሆንና እንደ ሁኔታው በክረምቱ በቋሚ ኮንትራት እንዲፈርም ሊደረግ ይችላል የሚል ነው ከወደ ጣሊያን የሚወጣው መረጃ የሚያሳየው። ረቡዕ ዕለት የወጡ መረጃዎች፣ ማክሰኞ ምሽት ላይም ደግሞ በሰፊው በእንግሊዝ ጋዜጦችና ሌሎችም ሚዲያዎች በሰፊው ሲዘገብ የቆየው፣ በአንድ ሚዲያ በአንድ ጋዜጣ ብቻ ሳይሆን multiple sources፣ በርከት ያሉ ምንጮች የሚሉት ኮቢ ሜይኑ እና አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ሊሸጡ እየታሰበባቸው እንደሆነ፣ ክለቡ እያጤነ እንደሆነ የሚገልጽ። እነዚህ ወጣቶች የዩናይትድ አካዳሚ ፍሬዎች ናቸው፣ ያውም ጣፋጭ ፍሬዎች። እነርሱ ተሸጡ ማለት በ PSR calculation፣ ውድ አድማጮች፣ የተጣራ ገቢ ተደርጎ ስለሚወሰድ ገቢያቸው የአካዳሚ ተጫዋቾች ሽያጭ ለ PSR፣ ለዚህ ለፋይናንስ ቁጥጥር ሚዛን ለማስተካከል ለዛ በሽታ ፍቱን መድኃኒት ተደርጎ ነው የሚወሰድ እና ዩናይትድ ሳይብስበት አልቀረም። ወጪ ልቀንስ ይላል በአንድ በኩል፣ በሌላ በኩል ደግሞ አሰልጣኝ ያሰናብታል። ሌላም ሌላም ያደረገ ወጪ ያበዛል። በዚህ ምክንያት የቀነሰውን ወጪ በሌላ ወጪ ደግሞ እንደገና ሲመልሰው ይታያል። በዚህ ምክንያት የአካዳሚ ተጫዋቾችን የመሸጥ ግዴታ ውስጥ ሳይገባ አይቀርም። ሜይኑ 19 ዓመቱ ነው። ከዩናይትድ ጋር ለአዲስ ኮንትራት እየተደራደረ እንደሆነ ሰሞኑን እየተዘገበ ነው። ይሁንና ገና ስምምነት ላይ አልደረሱም። የአሁኑ ኮንትራት የሚያበቃው አሁን ያለው በ2027 ነው። አሁን ላለው ኮቢ ሜይኑ ግን ከፍ ያለ ደሞዝ የሚያስገኝለት ኮንትራት ስለሚያስፈልግ ኮንትራቱን ለማሻሻል ነው አሁን ድርድሮች ያሉት። ጋርናቾ የ20 ዓመት ልጅ ነው። እስከ 2028 ድረስ የሚቆይ ኮንትራት አለው። ባለፉት 2 ዓመታት በዩናይትድ አድናቆትን ያገኘ ተጫዋች ነው። አርጀንቲናዊው ዩናይትድን በችግር ጊዜው ሳይቀር ደርሶለታል። በአንዳንድ ጨዋታዎች ላይ ዩናይትድ ሁለቱንም ወጣቶች እንዲለቁለት አይገፋፋቸውም፣ እንዲለቁም አይፈልግም። ለነገሩ አስገዳጅ የፋይናንስ ጫና ሳይሆን አይቀርም እነሱን ለመሸጥ እንዲያስብ ያደረገው። አስቡት እስቲ ጋርናቾ እና ሜይኑ አሁን ገበያ ላይ ቢወጡ ስንት ያገኝ ይሆን ማንቸስተር ዩናይትድ ቢሸጣቸው? 70-80 ሚሊዮን ሊያገኝ ይችላል። ይሄ ደግሞ አሁን በ PSR በኩል ላሳየው ኪሳራ ጉድለት ማካካሻ፣ ሚዛን ማስጠበቂያ ተደርጎ ሊወሰድ ይችላል እና ሳይብስበት አልቀረም የሚባለው ለዚህ ነው። ሁለቱን ለመሸጥ ተገዶ ነው እንጂ ፈልጎ አይደለም። ማን ዩናይትድ ባለፈው ክረምት 200 ሚሊዮን ፓውንድ ገደማ ለተጫዋቾች ዝውውር አፍስሷል። የ PSR ደንብ አልጣስኩም የሚበል እንጂ ያለፉት 3 ዓመታት አጠቃላይ ኪሳራው ድምር ከ300 ሚሊዮን ፓውንድ በላይ ስላደገ፣ ስለተመነደገ የግድ በገቢ ማካካስ ይኖርበታል። በዚህ በያዝነው ሂሳብ ዘመን የመጨረሻው የሂሳብ ሪፖርት እንደሚያሳየው እንኳን ማንቸስተር ዩናይትድ 100 ሚሊዮን ፓውንድ የተጣራ ኪሳራ አስመዝግቧል። እንዲህ የሆንክ PSR ን አከብራለሁ ማለት አይቻልም። Profitable and sustainability rule የሚባለው ይሄ regulation የሚባለው ይህን ደንብ ክለቦች ሁሉ እንዲያስጠብቁ፣ አለበለዚያ ግን በ3 ዓመት ድምር ኪሳራቸው የተቀመጠላቸውን ቀይ የኪሳራ መስመር ያለፉ ሁሉ ቅጣት እንደሚጣልባቸው ደንቡ ይደነግጋል። በዚህ ምክንያት ነጥብ ሲቆረጥባቸው ሲሳቀቁ ያየናቸው ክለቦች እንዳሉ አንረሳም። ማንቸስተር ዩናይትድም እዛ ችግር ውስጥ መግባት አይፈልግም። ለዚህ ነው የአካዳሚ ተጫዋቾችን መሸጥ ጥርት ያለ ትርፍ ተደርጎ በፎርሙላው ላይ በ calculation ኑ ላይ ስለሚታይ እነዚህን ተጫዋቾች ለመሸጥ ሳይገደድ አይቀርም። እስቲ አስቡት፣ ጋርናቾ፣ ሜይኑ፣ ራሽፎርድ ሶስቱንም አሁን ዩናይትድ ቢሸጥ ሶስቱንም ይሸጣል ብዬ አልገምትም። ግን ቢሸጥ፣ ረሽፎርድን ቢሸጥ እንኳን የሚያገኘው ገቢ በብዙ ይጠቅመዋል ይሄንን ሚዛን ለማስተካከል። ሁለቱን ከጨመረ ደግሞ በቃ ከዚህ በኋላ የኪሳራ ጉዳይ የሚያሳስበው አይመስልም። ግን ሜኑንና ጋርናቾን ሁለቱንም ይሸጣል ብሎ ማመን ለማንቸስተር ዩናይትድ ከባድ ነው። ምናልባት አንዱን ሊሸጥ ይችላል ከተሳካለት ወይም የሚፈልገውን ዋጋ ካገኘ። የሚፈልገውን ዋጋ ካላገኘ ግን በሌሎች ጉዳዮች ማካካስ ይፈልግ ይሆናል እንጂ ሚዛኑን እነሱን አርክሶ መሸጥ አይፈልግም። እንደተቸገረ ሰው፣ እንደ ችግር ጊዜ እንደተቀመጠ ወርቅ አውጥቶ በርካሽ የሚሸጥበት አይደለምና እነዚህ ልጆች ተስፋ አላቸው። በዩናይትድ ቢቆዩም potential እንዳላቸውም ስለሚታወቅ ዩናይትድም ለእነርሱ የሚመጥን ዋጋ ካልቀረበለት እምቢ ቢል አይግረመን። ሜኑ በቴንሃግ ስር እንደነበረው አይነት consistency እያሳየ አይደለም። አንዳንዴ ጥሩ ይሆናል፣ አንዳንዴ ይጠፋል። በአሞሪም ስር ከሊቨርፑል ጋር በነበረው ጨዋታ ግን ከማኑኤል ኡጋርቴ ጋር በጥሩ ብቃት ቢጣመርም ጨዋታውን ሳይጨርስ ነው ተቀይሮ የወጣው። እንግዲህ ከ January 2023 የመጀመሪያው ጨዋታ ጀምሮ እስከ እንግሊዝ ብሔራዊ ቡድን ቋሚ ተሰላፊነት በአጭር ጊዜ የደረሰ ተጫዋች ነው ሜኑ። ዩናይትድ ቢሸጠው እንኳን እንደው አይኑ በእንባ አቅርሮ የሚሸኘው አይነት ተጫዋች ነው እንጂ ስለሸጠው የሚደሰትበት ይሆናል ብዬ አላስብም። ለዚህ ነው ተገዶ ነው ሊሸጥ የሚችለው የምለው። ማንቸስተር ዩናይትድ ራሽፎርድን ግን ከተቻለ በሽያጭ ካልተቻለ በውሰት አሁኑኑ መስጠት ይፈልጋል። ጋርናቾ ማይኑ እንኳን በሽያጭ ቢያንስ ከሁለት አንዳቸውን እንዲሸጥ ሊገደድ ይችላል። እንግዲህ በዚህ January ማንቸስተር ዩናይትድ የእነዚህን ተጫዋቾች እጣ ፈንታ ይወስናል። ሰሞኑን ለግዢ ውሰት ዝውውር ራንዳል ኮሎሙዋኒ ከማንቸስተር ዩናይትድ ጋር ስሙ ተሳስሯል። ይህ የ26 ዓመት ፈረንሳዊ የፓሪስ ሳን ጀርመን ተጫዋች በፔዤ አልተመቸውም። በ2023 ዩናይትድ ራስመስ ሆይለንድን ከማስፈረሙ በፊት ለቦታው ግዢ በእጩነት የያዘው ተጫዋች ነበረ። በኋላ ሆይለንድ ከመጣ በኋላ እዛው ፔዤ ቀረ። ስካውቶች ኮሎሙዋኒን እየተከታተሉት ይገኛሉ። ከአይንትራክት ፍራንክፈርት ከመጣ በኋላ በፓሪስ ሳን ጀርመን ብቃቱ አመርቂ አልሆነም። በ54 ጨዋታ 11 ጎሎችን ብቻ ነው ማስቆጠር የቻለው። በፓርክ ደ ፕረንስ ቋሚ ተሰላፊነትን ሳይቀር በማጣቱ ምክንያት ዘንድሮ ብቻ በ14 ጨዋታ ሁለት ጎሎችን ብቻ ያስቆጠረው ተጫዋች versatile አጥቂ ወደ ማንቸስተር ዩናይትድ ሊዘዋወር የሚችልበት እድል ሳይኖር አይቀርም እያሉ ትልቆቹ ሚዲያዎች ሳይቀሩ ማክሰኞና ሮብ ሲዘግቡ ቆይተዋል። ኤሲ ሚላን፣ ዩቬንቱስ እና ቶተንሃምም ልክ እንደዚሁ ኮሎሙዋኒን ለማስፈረም ፍላጎት አላቸው። የዩናይትድ የገበያ ተቀናቃኞች ሆነው ሊቀርቡ ይችላሉ። ኮሎሙዋኒን በምንድን ነው የምናስታውሰው? በ2022 የካታር ዓለም ዋንጫ ፍጻሜ በመጨረሻ ሰዓት አርጀንቲናና ፈረንሳይ 3-2፣ 3-3 በሆኑበት ሰዓት ላይ የመጨረሻዋን የአንድ ለአንድ እድል ከግብ ጠባቂው ጋር ተገናኝቶ የሳተው ያ ተጫዋች ነው ኮሎሙዋኒ። እንደ እርሱ ሁሉ በጋዜጦቹ ዘገባ መሰረት ከሄድን ሌሎችም ተጫዋቾች ከማንቸስተር ዩናይትድ ጋር በዝውውር ወደ ኦልድትራፎርድ ሊመጡ ስማቸው ተገናኝቷል። ይህ እንግዲህ አሉባልታው ስለሚበዛ ገሌ ገሌ እያሉ አድማጭን ማሰልቸት ነው የሚሆነው። የኮሎሙዋኒ ግን በትልቆቹ ሚዲያዎች በትልቆቹ ጋዜጦች ሳይቀር ጥቆማ የተሰጠበት ስለሆነ እንደው ተራራ አሉባልታ አይመስልም። ከፓሪስ ሳን ጀርመን ስላልተመቸው ሊለቅ ይችላል ቢባል ስህተት አይመስለኝም። January ትንሽ ቀናት አስቆጥሯል። እንግዲህ እስከ January መጨረሻ ድረስ በማንቸስተር ዩናይትድ የሚገቡ የሚወጡ ተጫዋቾች መኖራቸው የሚቀር አይመስልም። አቢሲኒያ ባንክ በስፖርት አልባሳት አምራቹና አቅራቢው ዋናው እንዲሁም በተክለ ሃይማኖት ጠቅላላ ሆስፒታል ድጋፍ የቀረበላችሁ ይህ የ January የተጫዋቾች ዝውውር update እዚህ ላይ ያበቃል። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። በሌሎች ፕሮግራሞችም እንገናኛለን። እስከዛው ድረስ ይህንን channel subscribe፣ like፣ share እያደረጋችሁ ተደራሽነታችን እንድታሰፉልን ከታላቅ አክብሮት ጋር ጠይቃለሁ። ውድ አድማጮች በሌላ ፕሮግራም እስክንገናኝ ሰላም።